ቢስሚላህ አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ሰላም ነኝ። ከዚህ በመቀጠል ነብይህን እወቅ ክፍል 9 ደርሰናል። አንድ ሰው ሶስት ሴት ልጆች ወይም ሶስት እህቶች ኑረውት ለእነርሱ በጎ ከዋለ ጀነት ይገባዋል ብለዋል። በሌላም አቡ ዳውድ በዘገቡት ሐዲስ ሶስት ሴት ልጆች የቀለበና በጥሩ ስነ ምግባር ላይ ኮትኩቶ አሳድጎ ለትዳር ያበቃ ሰው ዋጋው ጀነት ነው ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እጅግ በሚወዱት በስግደት ላይ አምልኮ ላይ እያሉ ቢሆን እንኳ የሰዎች ጉዳይ ያስጨንቃቸው ነበር። ቡኻሪ በዘገቡት ሐዲስ ላይ በረጅሙ ለመስገድ አስቤ ወደ ስግደት ከገባሁ በኋላ ሕፃን ሲያለቅስ ስሰማ የእናቱን መጨነቅና መረበሽ በማሰብ ስግደቴን ቀልጠፍ አድርጌ አጠናቅቄያለሁ ሲሉ ተናግረዋል። ለአረጋውያን የነበራቸው እዝነትና ክብር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለሽማግሌዎች አዛኝና አክባሪ ነበሩ። ሽማግሌን የማያከብር ሙስሊም ሙሉ የእሳቸውን ፈለግ ተከታይ እንዳልሆነ አልኢማሙ አሕመድ በዘገቡት ሐዲስ ላይ ታላቁን የማያከብር፣ ለታናሹ የማያዝን፣ በመልካም የማያዝና ከመጥፎ ተግባር የማይከለከል ሰው ከእኛ ከሙስሊሞች አይደለም ሲሉ አስጠንቅቀዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ታላቅህን አክብር፣ ለታላቅህ ቅድሚያ ስጥ በማለት አዘዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አቡ ዳውድ በዘገቡት ሐዲስም የሙስሊም አዛውንትን ከቁርአንን በእርሱ ድንበር ሳያልፍና መብቱን ሳያጓድል የሸመደደን እና ፍትሐዊ ባለስልጣንን ማክበር አላህን እንደ ማክበር ይቆጠራል ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ትርሚዚ በዘገቡት ሐዲስ በዕድሜ የገፋን አዛውንት ያከበረ ወጣት የእርሱ ዕድሜ ሲገፋም አላህ እንዲከበር ያደርገዋል ብለዋል። ለአላዋቂዎችና ለስህተተኞች የነበራቸው እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባለማወቅ ወይም በስህተት ጥፋትን በሚፈጽሙ ሰዎች ላይ የስድብና የወቀሳ ወይም ሌላ እርምጃ ከመውሰድ ይልቅ በጥሩ ጸባይ ማስተማርና መምከር ይመርጡ ነበር። ቡኻሪ ሙስሊም በዘገቡት ሐዲስ ላይ አነስ ኢብኑ ማሊክ የተባለው ሱሐቢ ከዕለታት አንድ ቀን ከአላህ መልእክተኛ ጋር ተቀምጠን እያለን አንድ ገጠሬ ነዋሪ መጣ። ከዛም ብዙ ሳይቆይ መስጊዱ ውስጥ ቆሞ መሽናት ጀመረ። በወቅቱ የነበሩት መልእክተኛ ባልደረቦችም ሽንቱን ለማስቆም ጮሁበት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ተውት፣ አታቋርጡት አሉ። ከዛም ሸንቶ ሲጨርስ ጠሩትና በመስገጃ ስፍራዎች እኮ አላህን ለማውሳት ለመስገድና ቁርአንን ለማንበብ እንጂ ለመጸዳጃና ለቆሻሻ መጣያ አይሆንም በማለት በጥሩ ጸባይ አስተማሩት። ከዛም በሸናበት ስፍራ ላይ የባልዲ ውሃ እንዲደፋበት አዘዙ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልኢማሙ አሕመድ በዘገቡት ሐዲስ ላይ አቡ ኡማማ የተባሉት ሶሃቢ አንድ ወጣት ወደ አላህ መልእክተኛ ዘንድ መጣ እና የአላህ መልእክተኛ ሆይ፣ ዝሙትን እንድፈጽም ፍቀዱልኝ አላቸው። በስፍራው የነበሩ ሰዎችም ዝም በል በማለት ገላመጡት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ወደ እርሳቸው እንዲጠጋ አዘዙት። እርሱም ወደ እርሳቸው ተጠግቶ ተቀመጠ። እሳቸውም በእናትህ፣ በልጆችህ፣ በእህቶችህ እና በአክስቶችህ ላይ ዝሙት ቢፈጸም ያስደስትሃልን? ሲሉ ጠየቁት። እሱም እኔ ልሰዋለዎት በአላህ እምላለሁ አልፈቅድም አለ። እሳቸውም ማንኛውም ሰው በእናቱ፣ በልጆቹና በእህቶቹ እና በአክስቶቹ ላይ ዝሙት እንዲፈጸም አይፈቅድም። ስለዚህ በቤተሰቦች ላይ ቢፈጸም የማትፈቅደውን ነገር በሌላ ቤተሰብ ላይ እንዴት ትፈጽማለህ? በማለት በጥሩ ፀባይ አስተማሩት። ከዛም እጃቸውን በእርሱ ላይ አስቀምጠው አላህ ሆይ ወንጀሉን ማርለት፣ ልቡንም አጽዳለት፣ ብልቱንም ከዝሙት ጠብቅለት በማለት አላህን ለመኑለት። ከዛ በኋላ ይህ ወጣት መጥፎ ተግባርን አስቦ አያውቅም ነበር። በሌላም ሙስሊም በዘገቡት ሀዲስ ላይ አንድ ሙአዊያህ ኢብኑል ሐከም የተባለ ሶሃቢ ከዕለታት አንድ ቀን ከአላህ መልእክተኛ ጋር እየሰገድን እያለን አንድ ሰው ሲያስነጥሰው አላህ ይዘንልህ በማለት ዱዓ አደረጉለት። ያኔ ሰዎች በአይኖቻቸው ገላመጡኝ፣ እኔም ለምን ወደ እኔ ትመለከታላችሁ በማለት ተናገርኩ። ሰጋጆችም ዝም በል በማለት በእጆቻቸው ጭኖቻቸውን መምታት ጀመሩ። እኔም ዝም አልኩ። የአላህ መልእክተኛ ግን ስግደቱን ከጨረስኩ በኋላ በስግደት ላይ እያለሁ ባጠፋሁት ጥፋት ሳይገላምጡኝ ወይም ሳይመቱኝ ወይም ሳይሰድቡኝ በስግደት ውስጥ አላህን ማውሳትና ቁርአንን ማንበብ እንጂ ሰዎችን ማናገር አይፈቀድም በማለት በጥሩ ፀባይ አስተማሩኝ። በአላህ እምላለሁ ከእሳቸው በፊትም ሆነ በኋላ እንደሳቸው ጥሩ አስተማሪ አላየሁም ሲል አስተላልፏል። ለሰራተኞችና ለአገልጋዮች የነበራቸው እዝነት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በተግባርም ሆነ በአስተምህሮ ለሰራተኞችና ለአገልጋዮች አዛኝና ተጨናቂ ነበሩ። ቡኻሪ በዘገቡት ሀዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገልጋዮቻችሁ አላህ በእናንተ ስር እንዲያድሩ ያደረጋቸው ወንድሞቻችሁ ናቸው። ከምትበሉት ምግብ አብሏቸው፣ ከምትለብሱት ልብስም አልብሷቸው፣ ከአቅማቸውም በላይ እንዲሰሩ አታስገድዷቸው፣ ካስገደዳችኋቸውም እርዷቸው ብለዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቡኻሪ በዘገቡት ሀዲስም ከእናንተ አንድ ሰው አገልጋዩ የእሳትን ሙቀት ተቋቁሞና ደክሞ ምግብ አዘጋጅቶ ሲያመጣለት ከቻለ ከእርሱ ጋር እንዲበላ ያድርገው፣ ካልሆነ ግን አንድ ወይም ሁለት ጉርሻ ቢሆንም ያጉርሰው ብለዋል። አንድ ሰው የአላህ መልእክተኛ ሆይ አገልጋዬ ሲያጠፋ ለስንት ጊዜ በይቅርታ ልለፈው በማለት ሲጠይቃቸው በቀን 70 ጊዜ ቢያጠፋም በይቅርታ ልታልፈው ይገባል ሲሉ ነገሩት። ትርሚዚ ዘግበውታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገልጋይ የነበሩት ታላቁ ሶሃቢ አነስ ኢብኑ ማሊክ ቡኻሪና ሙስሊም በዘገቡት ሀዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 10 ዓመታትን ሳገለግላቸው አንድ ቀንም ቅር የሚያሰኝ ቃል ተናግረውኝ እና ለምን ይህን አልሰራህም፣ ይህንስ ለምን ሰራህ ብለውኝ አያውቁም በማለት የእሳቸውን ጥሩ ባህሪ ገልጿል። አስተውሉ፣ እኛ ሰራተኞቻችንና ቤተሰቦቻችን ሲሳሳቱና ሲያጠፉ ለ10 ዓመታት ቀርቶ ለ10 ቀናት ያህል መታገስ ወይም በይቅርታ ማለፍ እንችላለንን? ቡኻሪና ሙስሊም በዘገቡት ሀዲስ ላይ ኢብኑ አባስ የተባሉ ታላቁ ሰሃቢ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታግመው እንደጨረሱ የታገሙበትንም ዋጋ ወዲያውኑ ከፍለዋል ሲሉ አስተላልፈዋል። ይህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነሳኢና ኢብኑ ማጅህ በዘገቡት ሀዲስም ላይ ሰራተኛን ደመወዝ ላቡ ከመድረቁ በፊት ስጡ ሲሉ አዘዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነሳኢ በዘገቡት ሀዲስ ላይ አላህ እንዲህ አለ ሲሉ ተናግረዋል። ሶስት አይነት ሰዎች በትንሳኤ ቀን እከራከራቸዋለሁ። እኔ የተከራከርኩት ሰውም መሸነፉ አይቀርም። በስሜ የገባውን ቃል ኪዳን ያፈረሰ፣ ጨዋ ባህሪ ያልሆነን ሰው፣ ሽጦ ገንዘቡን የበላና ሰራተኛ ቀጥሮ ከስራ በኋላ ዋጋውን ያልሰጠ ሰው። ለደካሞችና ለወላጆች ላጡ ህፃናት የነበራቸው እዝነት። ቀጣዩን በሌላው ቪዲዮ እንገናኛለን።
ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
የምሰግድለት የማመልከውን ፈጣሪ ንቄ፣ የእሱን ትእዛዝ በእኔ ያልተጋው